አይዞን ዳጊ።
በጣም የሚያንገበግበኝ ምንም ምን አደረግኩላት ምናምን አይደለም። እማ እወድሻለሁ ብያት ቢሆን ኖሮ።
አብራችሁ ያላችሁ ከተለያዩ ሰዎች ጋር ነው cheat የምታደርገው እሷ ነው ወይስ የምታፈቅረው ሰው ነበረ?
እያወራን አንዷ ጋር እንደዚህ አጋጣሚ እንደዚህ እንደዚህ እያልኩኝ የት ነው የምትሄደው? እንደዚህ አጎቴ ጋር እየሄድኩ ማን ነው የሚባለው? ግርማ ይባላል። ትራፊክ የምታውቂ ከሆነ እያልኩ እንዲህ እነግራታለሁ ስለሱ ማለት ነው። ለቅሶ ልትደርስ ነው አለች።
መኪና ላይ?
መኪና ላይ ማለት መርዶን በስርዓት የሰማሁት ማለት ነው። ግርግር ነው ብያለሁ። እዛ ግርግር ቦታ ላይ የሄድኩት ወጣቶችን እቀላቀላለሁ በሚል ጋር ትግል ላይ የነበሩ ልጆች አሉና እገባለሁ በሚል ነው ቀጥታ ወደዛ እየሄድኩ የነበረው። ለእናቴ ደውዬላት እማ ባንክ አልፌያለሁኝ ብዬ እንደነገርኳት ነው። እኔ ነግሬያት ከሰዓት ላይ በጎረቤት ቡና አፍልታ ልጄ ጥሩ ደረጃ ላይ ደረሰ አለፈልኝ እኮ ምናምን ብላ ወዲያው የዛኑ ቀን ያረፈች። ውጤት እንድታስተካክልላቸው ማስፈራሪያ መሳሪያ ሊያሳዩ ይችላሉ። ጠመንጃ ምናምን ማለት ነው።
ተማሪም ታጣቂም ነው ያለው class ውስጥ።
ተማሪም ታጣቂም አለ። ለእኔ መትረፍ ለራሱ ጓደኞቼ መኖራቸው እንዴ ማለት ነው።
በዚህ ልክ ገልጻታል።
ይሄ ሌላ ገንዘብ ምናምን ምናምን አደረኩላት አላደረኩላት ለእኔ ምንም ነው፣ ምንም ማለት ነው፣ ተራ ነገር።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የጉራማይሌ ሚዲያ ዩቲዩብ ቻናላችን ቤተሰቦቻችን፣ እነሆ ከሰሞኑን የተለያዩ እንግዶችን የህይወት ተሞክሮ እያጣቀስን ከእናንተ ጋር ቆይታ የምናደርግበት መሰናዷችንን መጀመራችን ይታወሳል። ዛሬም አንድ ወጣት እንግዳ እዚህ ስቱዲያችን ጋብዘን ከህይወት ተሞክሮው እንዲያጋራን፣ ትላንቱን ዛሬውንና የነገ እቅዱንም እንዲያጫውተን ስቱዲዮ ተገኝተናል። እስከ ፍጻሜያችን ድረስ ደግሞ ቆይታችሁን ከኛ ጋር በማድረግ አዝናኝ፣ አስተማሪና ቁም ነገር የምትጨብጡበትን መሰናዷችንን ትከታተሉ ዘንድ በአክብሮት ጋብዘናል። እስከ መሰናዷችን ፍጻሜ ድረስ እኔ ታሮስ አለሙ ከእናንተ ጋር ቆይታ አደርጋለሁ። በድጋሚ አብሮነታችሁ ከእኛ ጋር ስለሚሆን ከልብ እያመሰገንን እነሆ ወደ መሰናዷችን አልፈናል። የዛሬው እንግዳችን ዳግም ተገኝ ይባላል። ወጣት ነው። እዚህ ስቱዲዮ ተገኝቶ ከህይወት ተሞክሮ ሊያጋራን ብዙ ቁም ነገሮችንም ሊያካፍለን ተገኝቷልና በቅድሚያ ዳግም እንኳን ደህና መጣህ።
እንኳን ደህና ቆየኝ ወንድም ታሮስ።
ሁሉ ሰላም?
ሁሉ መልካም፣ እግዚአብሔር የተመሰገነ ነው።
እንግዲህ ጉራማይሌ ሚዲያ ያው በተለይ በወጣትነት እድሜ ላይ ያሉ ተሞክሯቸው ለውድ ቤተሰቦቻችን የሚያጋሩበት፣ ካለፉት አሁንም ካሉበት አንጻር ከወደፊት እቅዳቸውም ሁናቴዎችን እያነሳን ቆይታ የምናደርግበት መሰናዶ ነው እና ዳጊ በጣም የሚጣፍጥ የፍቅር ታሪክ፣ እጅግ የሚያስገርም፣ ብዙሃኖችን የሚያስተምር፣ ግን እንዲህም አለ እንዴ የሚያስብል የፍቅር ታሪክ እንዳለህ በቅርብ አውቃለሁ እኔና ምናልባት በደንብ ጥልቅ ብለን ወደዛ ከመግባታችን በፊት በትውውቁ እንጀምር። ዳጊ ማን ነው የሚለውን ነገር እስቲ ለቤተሰቦቻችን አስተዋውቅልን።
መልካም። እሺ፣ ያው መጀመሪያ እንደተናገርኩት ስሜ ዳግም እባላለሁ። ዳግም ተገኝ። በቅርብ ነው ወደዚህ ወደ አዲስ አበባ ወደ መዲናችን የመጣሁት። ቴፒ የምትባል አካባቢ ላይ ነው ተወልጄ ያደግኩትና እዛ አካባቢ ላይ በባንኩ ሴክተር በመምህርነት እና በተለያዩ ዘርፎች ሳገለግል ቆይቻለሁኝ። ከልጅነትም ብዙ መከራዎችን ሊሆን ይችላል እንደዚህ አይነት ነገሮችን አይቼ ነው እንግዲህ እስካሁን አሁን ላይ ያለሁት እና ይህን ይመስላል እንግዲህ ዳግም በትንሹ።
ቴፒ እና ዳግም ቁርኝታቸው ምን ይመስላል? እስቲ ከአስተዳደግህ እንጀምር። ነገሮች ትላንት ላይ ይጀምራሉ እና ዳጊ በምን አይነት ሂደት ውስጥ አለፈ? ልጅነቱ ምን ይመስል ነበረ? ወደ ፍቅር ታሪኩ ከመምጣታችን በፊት እሱ በጣም ብዙ ነገር ስለያዘ እኔም ጓጉቻለሁ ለመስማት ያንን ጉዳይ። ግን ምን ይመስል ነበር አስተዳደግ? ከዛ ባሻገር ከወሎ ዩኒቨርሲቲም በኢኮኖሚክስ ተመርቀሃል፣ graduate አድርገሃል፣ ወጥተህም ባንክ ቤት ትሰራ ነበረ። ብዙ challenge ኦች በህይወት ውስጥ መጥተዋል። ያንን ሁሉ ስራህን እንድታጣ ያደረገህም ክስተት አለ። ለዚህ ሁሉ ነገር ደግሞ መነሻው ፍቅር ነው። ፍቅር ለበጎ ነገር ነው። ግን እንደዚህ አይነት challenge ኦችንም አሳልፈህበታል። ግን ከአስተዳደግህ እንጀምር። ልጅነት ምን ይመስላል ቴፒ ላይ?
መልካም፣ እንዳልኩህ ተወልጄ ያደግኩት ቴፒ የምትባል የደቡብ ምዕራብ ከተማ ላይ ነው።
የቀድሞ ደቡብ።
የቀድሞ ደቡብ፣ ያሁን ደግሞ ደቡብ ምዕራብ ከተማ ናት። ለምለም የሆነች ሀገር ናት። እዛች ከተማ ላይ እንዳልኩ ተወልጄ አድጌ ያለሁኝና እናትና አባቴም ያው ያን ያክል ሀብት ላይ ያሉ ሰዎች አይደሉም። አባቴም በልጅነቴ ነው ያጣሁት። ሁለተኛ ክፍል 8 ዓመት ምናምን ልጅ እያለሁ ማለት ነው። ከዛ በኋላ እንግዲህ እናቴም ልጅ ማን ነው ባል አላገባም ብላ ለብቻዋ ነው ያሳደገችኝ። እንጀራ ሸጣ፣ ጉልት እንደዚሁ አንዳንድ ሽንኩርት ምናምን ችርቻሮ ሸጣ ነው ያሳደገችኝ። እኔም እሷ ያንን ስታደርግ ቁጭ ብዬ አላያትም። ከዛን ጊዜ ጀምሮ ወይም ደግሞ አባቴ ካረፈ ሰዓት ጀምሮ እኔም እንጀራ ወስጄ ቆርጫ በር የምትባል ቦታ አለች ቴፒና ቆርጫ በር እዛች አካባቢ ላይ ነው እንጀራ የሚሸጠው። ስጋ ቤቶች እነዚህ ይቅርታና እንግዲህ ለቃሉ ሴተኛ አዳሪዎች ምናምን ይገኛሉ እዛ አካባቢ ላይ እና እነዚህ ሰዎች እንጀራ ይገዛሉ እዛ አካባቢ። እዛ ቦታ ላይ እኔም እስከ 12ኛ ክፍል ዩኒቨርሲቲ እስከምሄድ ድረስ እንጀራ በጭንቅላት ተሸክሜ ሴቶች ጋር አብሬ ቁጭ ብዬ እሸጥ ነበረ። በትምህርትም ደካማ ምባል አልነበርኩኝም። ምናልባት እንደውም ከጎበዞቹ ተርታ ተሸላሚም ተማሪ ነበርኩኝ። በየጊዜው ከመጀመሪያ ከአንደኛ ክፍልም ጀምሮ በሽልማት ነው እስከ 12 ድረስ የደረስኩት። 12ኛ ክፍልም ጥሩ ውጤት አምጥቼ ነው ወደ ግቢ የገባሁትና ያው እንዳልኩ እናቴ መከራ በልታ ምናምን ያሳደገችኝ፣ እኔም በዛው ልክ ደግሞ ቁጭ ብዬ የማይ አይነት ሰው አልነበርኩኝም። ማድረግ ያለብኝ ማገዝ የነበረብኝን ነገር እናቴን አግዛት ነበረ። ጥንቁቅ እናት ናት ያለችኝ። ምናልባት የእሷ መኖር በቁማሩ በኩል እንዳላለፍ፣ የእሷ መኖርና እዛ እንጀራ ተሸክሜ ቆርጫ በር ስሄድ መጥፎ መጥፎ ነገሮችን እንዳላይ አድርገውኛል። ሁለተኛ ከፍቅር angle ፍቅርን ያስተማረችኝም እናቴ ናት። ገብቷል። እሷ ናት ያሳደገችኝ። So ከእሷ ፍቅርን አይ ነበረ፣ ለእኔ ያላትን መውደድ እመለከት ነበረ። So ፍቅርንም ከእሷ ተምሬያለሁኝ ከእናቴ። ይህንን ይመስላል እንግዲህ ዳግም የቴፒ ቆይታ ማለት ነው።
ዳግም አለፉ እነዚህ ሁሉ ነገሮች እንዳልከኝ በህይወት ውስጥ ያው ብዙ ኢትዮጵያውያን በእንደዚህ አይነት challenge ኦች ውስጥ ነው የምናልፈው።
እግዚአብሔር ይመስገን።
እናቶቻችንን በመደገፍ ያው ጥቂቶች ናቸው አይደል በተሻለ ህይወት ውስጥ የሚያልፉትና እነዛ ሁሉ ነገሮች አለፉ። እናትህ ዋጋ ከፍላ ዩኒቨርሲቲ እስክትገባ ጊዜ ድረስ ብዙ ነገሮችን አድርጋ አስተምርሃለች። ግን የሚያሳዝን ሁነት ተፈጥሮ ነበር አይደለ? አንተ ስትደርስ በሚያሳዝን ሁኔታ እናትህን አጣሃት። ያንን ጊዜ እንዴት ታስታውሰዋለህ? ትንሽ ህመም ስለነበረው ነው።
ነገር በጣም የሚያም ጊዜ ነው ለእኔ፣ ምክንያቱም ደረስኩ እያልኩ በነበረበት ሰዓት ነው። ምናልባትም ግቢ ላይ ያለውኝ እሷ መሸከም አትችልም እንጀራ፣ ምክንያቱም ወደ እርጅናው እየሄደች ያለችበት ሰዓት ነበረ። ብቻዋን እንዳትሆንም ፍራቻ ወደ ቤተሰብ ተጠግታ ነበር። መቱ ወደሚባል አካባቢ ወደዛ ሄዳ ነበር እና እዛም ስትቀመጥ ያላት አማራጭ ሌላ ሙያ የላትም። በትምህርቷም አልገፋችም። እስከ 9 ነው የተማረችው። ምናልባት እንትን ብትል ኖሮ ገፍታ ቢሆን ሌላ ሌላ ነገር ትፈልግ ነበረ። ያልሆነም እዛም ሄዳ እንጀራ የመሸጥ ስራ ነበረ የምትሰራው። እሳቱ ጎድቷት ነበረ። እኔ እስከምደርስ ድረስ እሳቱ ጎድቷት ነበረ። ሆኖም ከግቢ ተመርቄ ወጣሁኝ። ግቢም እያለሁኝ በእርግጥ እንግዲህ አስብ፣ ከእንጀራ አቅም እንጀራ ተሽጦ የሚመጣ ገንዘብን ነው የምትልከው ከራሷ ጉርሻ ላይ ቀንሳ ማለት ነው። ያን ሁሉ አውቃለሁኝ። እኔም አላስጨንቃትም አላስቸግራትም ግቢ ላይ እያለሁ፣ ምክንያቱም ያለኝን ስለማቅ ማለት ነው። ከሚላክልኝ ይልቅ እሷ መኖሯ ስለሆነ ዋናው ትልቁ ነገር። እዛም እያሉ አላስጨንቃትም። ገንዘብ ትልክልኛለች እያልን እየተቸጋገርን ሁለታችንም፣ እሷም እዛ ትቸግራለች፣ እኔም እዚህ ግቢ ላይ እቸገራለሁ። ገንዘብ እየላከችልኝ እማር ነበር። ሆኖም ግን አንዳንዴ መጥፎ ጓደኛ አይግጠምህ፣ በትምህርት አካባቢ ላይ መጥፎ ጓደኛ አይግጠምህና ወደ መበላሸቱም እንደዚህ እንትን እያልኩኝ ነበረ፣ እንዳልሰራ class ወደ አለመግባት ብዙ ነገሮች ሲፈጠሩ ነበር ግቢ ከገባው በኋላ ማለት ነው።
ግቢ ከገባ በኋላ ማለት ነው። Okay፣ ምን ሱስ ምናምን አይነት ነገሮች ተጀመሩ።
ምክንያቱም አዲስ ህይወት ሆነ ለኔ ያ የግቢ እንትን። አንደኛ ከቤተሰብ ወጥተህ የምትሄደው ነገር አለ። ከቤተሰብ ተለይተህ ስትሄድ የምታገኘው እንደ ቤተሰብ የሚሆንልህ ሰው ሳይሆን እሱን እንድትመስል የሚፈልግ ሰው ነው የምታገኘው። ሰው እዛ ቦታ ላይ ስትሄድ እነሱን እንድትመስል የሚገፋፋ ሰው አለ። አሊያም ደግሞ ባይገፋፉ እንኳን ና አብረህን ቁጭ በል እንደዚችን እስኪ ሞክራት አይነት ነገር ዝም ብሎ እንደዚህ እያሉ ነገሮችን አዎ ያስገድዱሃል።
ወጣትነቱም አለ፣ ሁኔታዎችም ያስገድዱሃል። አዎ።
So እንደዚህ አይነት ነገሮች እየተፈጠሩ ያው መመረቅ አይቀርም ተመረቅን። የያዝነውን ውጤት ይዘን ያን ያክል አስደሳች የማይባል ውጤትም ቢሆን ይዘን የወጣ ነው። ወጣሁኝ። መምህር ነው የሆንኩት ከዛ ወጥቼ።
ከዛ ወጥቼ መምህር ነው የሆንኩት። ከዛ በፊት ግን ቴፒ አካባቢ ግርግር ነበረ፣ ምናልባት ጦርነት፣ ከባድ ጦርነት እና በዛ ጦርነት መሀል ላይ እኔ እናቴ ጋር ሄድኩኝ። ከእሷ ተመልሼ ወደ ቤተሰብ ጋር ማን ነው ወደ ቴፒ ለመሄድ ያነሳሳኝ አንድ ነገር ነበር። እሱን ሳልናገር ማለፍ አልፈልግም። አክስቴ አለች እዛ mother ጋር እናቴ ጋር አብራ የምትኖርና ምን አለችኝ አንድ ጊዜ፣ እናቴ ታማ አሳክሚያት መጥቼ ኪሴ ውስጥ ያለው 300 ብር እንደዛ አካባቢ ነው፣ ያለኝን ገንዘብ ጨርሼ ማለት ነው። ከእሷ ያላት እንትን ብዬ ጨራርሰን 300 ብር ነው ኪሴ ውስጥ ያለው። እና ምን አለችኝ፣ ዳጊ ተነስ፣ የሚበላ የለም ቤት ውስጥ፣ ጤፍም እያለቀ ነው፣ ምንድን ነው የሚሻለው አይነት ንግግር ተናገረችኝ። እንግዲህ የገዛ አክስት የገዛ ስጋ ማለት ነው፣ እህቷ ናት።
እህቷ ናት ለእሷ እና እሷ ጋር ነበር የምትኖረው ያኔ እሷ mother።
አዎ አለ።
Okay
እና እኔ ቁጭ ብዬ ቲቪ ከፍቼ ቁጭ ብዬ አንተ ተቀምጠሃል ተነስ እንጂ ምንድን ነው ጤፍም እያለቀ እኮ ነው ቤት ውስጥ አለችኝ። አስብ፣ በዛ ሰዓት እኔ ምን ላደርግ እችላለሁ? ምን ልፈጥር እችላለሁ? ተመርቄ የመጣው ተቀምጬ ነው ያሉት ገና ስራ በማፈላለግ።
okay
ኦሮሚያ ክልል ነው መቱ ማለት መቱ ያዩ ወደዛ አካባቢ። ኦሮሚያ ክልል ላይ ደግሞ የግድ ምን ማወቅ አለብህ? ቋንቋ ማወቅ አለብህ። የዛን አካባቢ ቋንቋ ስትችል ነው ስራ ላይ መቀጠር የምትችለው። እንደውም እኔ ሌሎች ስራዎችን ከምፈልግ መምህርነቱ ላይ ነበር ሳተኩር የነበረው፣ ምክንያቱም መምህር መሆን በጣም ፈልግ ስለነበር ማለት ነው አልኩኝ። ትምህርት ቤት ውስጥ ጠያየኩኝ፣ የግድ ቋንቋ ማወቅ አለብህ እየተባልኩኝ ነው ያለሁት እዛ አካባቢ ላይ። Then እሷ ያንን ንግግር ስትናገረኝ ለእናቴ መድኃኒት መግዛት የሚገባኝ መድኃኒት ነበር። ያንን መድኃኒት ገዝቼ ሰጥቻት ቀጥታ ወደ ቴፒ ነው የሄድኩት። ግርግር ነው ብያለሁ። እዛ ግርግር ቦታ ላይ የሄድኩት ወጣቶችን እቀላቀላለሁ በሚል ነው፣ ወይም ደግሞ ይሄ ጫካ አብሬያችሁ እቀላቀላለሁ እገባለሁ የሚል አይነት እንትን
ጫካ ላይ ወጣቶች ነበሩ የሚታገሉ ከመንግስት ጋር።
የሚታገሉ ከመንግስት ጋር ትግል ላይ የነበሩ ልጆች አሉና እገባለሁ በሚል ነው ቀጥታ ወደዛ እየሄድኩ የነበረው።
Okay
ነገር ግን አንዳንዴ እግዚአብሔር ነገሮችን ሲያመቻችል ሁሌም ፈጣሪ ከጎኔ አይጠፋም። እኔ አማርረዋለሁ፣ እሱ ደግሞ ከጎኔ አይጠፋም። እና አንዲት ልጅ ትደውልኛለች ከቴፒ፣ ዳጊ የት ነህ? ለምን አትመጣም እኔ ጋር እና አብረን አንሆንም? እዚህም ስራ ታፈላልጋለህ አለችኝና በጣም ነው የደነቀኝ እኔ። ምክንያቱም በዚህ አጋጣሚ እኔ ጫካ ገባለሁ እያልኩኝ እሷ ደግሞ ና ቦታው ላይ ማለቷ ደነቀኝ። እሺ ምናምን ብያት ቀጥታ ሄድኩኝ። እዛ አብረን የተማርነው።
ጓደኛ ነበረች
አዎ።
ማለት normal የፍቅር ግንኙነት ነበራችሁ?
No፣ የለንም፣ normal ጓደኛ።
Normal። Okay
እና እሺ ብዬ ሄድኩኝ። ውቢት ትባላለች። በዚሁ አጋጣሚ ውቢት አሁን ቴሌ ላይ ነው የምትሰራው ነው። ሄድኩኝ እዛ አጋጣሚ ማስታወቂያ ወጣ የትምህርት ቤት፣ በትምህርት ቤት ማስታወቂያ ሲወጣ አመለከትኩኝ። ነይ አመልክቺ እንጂ አብረሽኝ ግቢ ምናምን አልኳት። እሷን አይ አንተ አመልክት፣ ቅድሚያ ለሴት ነው የሚሰጠው አለችኝ ማለት ነው። እውነትም ደግሞ ቅድሚያ ለሴት ነው የሚሰጠው። ሄዳ ቢሆን ኖሮ እሷ ከኔ ይልቅ እሷ የመግባት probability አላት፣ chance ኡ አላት እዛ የመግባት ማለት ነው።
ይሰጣል።
Then እሷ ያንን መስዋዕት አደረገችልኝ። ሄድኩኝ፣ ተመዘገብኩ። ከሰዓት ላይ ስራ ጀምር ነው ያሉኝ። እኔ ሄድኩኝ፣ ከሰዓት ስራ ጀምር። ለእኔ የሚገርም አጋጣሚ ነው። ምክንያቱም ማንም የለኝም እዛ አካባቢ ላይ፣ እናቴ ብቻ ናት እንዳልኩ የነበረችው። እሷም መቱ ሄዳለች፣ ወደ ቤተሰብ ተጠግታለች። እኔ መጣሁ እዚች ልጅ ጋር ነው ያረፍኩት። እናቷም አለች። በዚህ አጋጣሚ ላመሰግናቸው እወዳለሁኝ። ምክንያቱም ህይወቴ እንዲያንሰራራ የሆነ አስተዋጽኦ አድርገው ስለነበር ማለት ነው። Then እዛ ቦታ ላይ ሄድኩኝ፣ ስራውን ጀመርኩኝ። በጣም አስቸጋሪ ነበረ ለእኔ መምህርነት። አንደኛ ወጣትነቱ አለ፣ ሁለተኛ ደግሞ የዛ አካባቢ ልጆች በሰዓቱ ግርግር ስለነበር ያንን አጋጣሚ መጠቀም ይፈልጋሉ። ውጤት እንድታስተካክልላቸው ማስፈራሪያ መሳሪያ ሊያሳዩ ይችላሉ፣ ጠመንጃ ምናምን ማለት ነው።
ተማሪም ታጣቂም ነው ያለው class ውስጥ።
ተማሪም ታጣቂም አለ በቃ እና ከባድ ነበረ። እንደገና አዲስም መሰልኳቸው ለሀገሩ ገብቶሃል።
የቴፒ ልጅ እንደሆንክ አላወቁም።
አልመሰልኳቸውም፣ ልጆች ነበሩ። እኔ ያኔ ከዛ ስወጣ እነሱ ልጆች ናቸው። ያው እኔም ልጅ ነኝ በእርግጥ፣ እሱ ነገር እንዳንካካድ
አድገው ጠበቁ ግን እሺ።
አድርገው ጠበቁኝ። ዘገባው ሁላ አንዴ እንትን ገጀራ ምናምን ይዘው መጥቶብኝ ያውቃሉ። ሊያስፈራሩ ነው። ግን አጋጣሚ ሆኖ የሚመጡት ልጆች የጫካ የሚባሉ ልጆች ለራሱ ምንድናቸው? ከኔ ጋር አብረው ያደጉ ጓደኞች ምናምን ናቸው። በምንም ታምር ምንም ነገር ሊያደርጉብኝ እንደማይችሉ አውቃለሁ። ሲመጡ ሲያዩ ተመልሰው ነው የሄዱት። ይጣል እንደዚህ አይነት መሰናክሎች ምናምን ነገር እና መምህርነቱን ጨርሼ ባንክ ተወዳድሬ አልፌ ለእናቴ ደውዬላት እማ ባንክ አልፌያለሁኝ ብዬ እንደነገርኳት ነው ደስ ብሏት ጠዋት ላይ ቡና አፍልታ፣ ማነው እኔ ነግሬያት ከሰዓት ላይ ለነሱ ለጎረቤት ቡና አፍልታ ልጄ ጥሩ ደረጃ ላይ ደረሰ አለፈልኝ እኮ ምናምን ብላ ከሰዓት ላይ ቡና አፍልታ ከሰዓት ነው ወዲያው የዛኑ ቀን ያረፈችው እናቴ። ለእኔ በጣም ከባድ ህመም ነበር፣ በጣም ማለት ነው የሚያንገበግብ ታውቃለህ። የሆነ አንተ ለሆነ ሰው ማድረግ ያለብህን ነገር ሳታደርግ ስትቀር በጣም ያማል፣ በጣም ማለት ነው። ምክንያቱም እኔ እሷ ምን እንዳደረገችልኝ እኔ ራሴ ሳልሆን ጎረቤት ያውቃል። ቴፒ ላይ ማንኛውም ሰው ብጠይቅ እሷ ለእኔ የሆነችልኝን ነገር ብዙ ሰው ያውቃል። በጣም ብዙ ሰው ማለት ነው። በእሳት ምን ያክል እንደተቃጠለች፣ ባሎች ሲመጡ ለልጄ እንጀራ እናት አልፈልግም ብላ፣ ማነው እንጀራ አባት አልፈልግም ብላ እስከ መተው የሚያደርስ ነገር። በተጨማሪ በጣም ብዙ ኪሎ ሜትሮችን ጨው በጀርባዋ ተሸክማ፣ በእርግጠኝነት እሷ እኔ ማቅ አይመስላትም ይሄን ነገር ማለት ነው። አሁን ላይ በህይወት ብትኖርና ብነግራት ያውቃል ብላ አታስብና ብዙ ኪሎ ሜትር ጨው ማለት በጣም የሚከብድ ነገር ነው። ዝናብ ሲዘንብና ጨው ሲነካው አስብ ክብደቱን። እዛ ላይ እኔን ተሸክማ በጣም ብዙ ኪሎ ሜትሮችን ጉልት ለመቸርቸር ትሄድ ነበር፣ ጨው ልትሸጥ ማለት ነው። ጨው ርካሽ ነገር ነው፣ በጣም ርካሽ። ያንን ሽጣ እኔን ለማሳደግ ብዙ ነገር ሆና ነበርና ግን አልሆነም። እኔ ስደርስ እሷ የለችም።
ማለፍህን ሰማ፣ ነገርካት። ከሰዓት በኋላ
ነገርኳት። ጠዋት ማነው ቡና ፈላች። እኔ እንደነገርኳት ጎረቤት ጠራች። ከዛ ከሰዓት ላይ እሷ የለችም፣ አረፈች ማለት ነው። ቢዩቲ በጣም የሚያንገበግበኝ ምንም ምን አደረግኩላት ምናምን አይደለም። እንደዚህ ይሄ ለእሷ ለእናቴ የሆነ ነገር እንደዚህ ያደረግኩላት ምናምን ምናምን አይደለም። በጣም የሚያንገበግበኝ ማለት ነው። የምሬን ነው። እወድሻለሁ ብያት አላውቅም በሕይወት ዘመኔ ማለት ነው። ለእሷ እወድሻለሁ ብያት ቢሆን
አይዞን ዳጊ።
አሁን ላይ እኔ ምንም አልነበር የምፈልገው፣ እሷ ብትኖርና አንድ ቃል እማ እወድሻለሁ ብያት ቢሆን ኖሮ አንድ ቀን ብያት አላውቅም፣ እወድሻለሁ ብያት አላውቅም በሕይወት ዘመኔ ማለት ነው። ለእኔ ህመም እሱ ነው። ይሄ ሌላ ገንዘብ ምናምን ምናምን አደረግኩላት አላደረግኩላት ለእኔ ምንም ነው፣ ምንም ማለት ነው፣ ተራ ነገር። ግን እወድሻለሁ ብያት ቢሆን ለእኔ የዓለም ትልቁ ስኬት ማለት ነው። ትልቁ ስኬት ለእሷ እማዬ እወድሻለሁ የሚለውን ቃል መናገር ነበረ። አላልኳትም።
ይጸጽታል። ያ
ይጸጽታል፣ ያንገበግበኛል። ከእናንተ ተለይቼ አብረን ቁጭ ብለን ተጫውተን ስንሄድ ሁሌም ቤት ውስጥ የእሷን ፎቶ ይዤ ነው የማለቅሰው። ሁሌም ማለት ነው። እዚህ አይደለም ቤት ዘግቼ እዛ እያለሁ ሁሌ ነው የማለቅሰው። ለአንዲት ቃል እወድሻለሁ ለማለት ማለት ነው። እናቴን እወድሻለሁ ብቻ ለማለት፣ እንዲያደረግኩልሽ እንደዚህ ባደረግኩልሽ ምናምን እሱ ለእኔ ትርፍ ነገር ነው። እናቴ እወድሻለሁ ብቻ ለማለት ማለት ነው። ግን ያው አንዳንዴ
እግዚአብሔር የፈቀደው ነገር አይደለም የሚሆነው።
ይወስዳል
Just ግን ማለት ያው እናቶቻችን ብዙ ጊዜ የብዙሃኖቻችን ገጠመኝ ነው አይደል?
ምናልባት
ይህ ህይወት ላይ ካለፈ በኋላ ነፍስ ስናውቅ የሚጸጽተን ነገር ይኖራልና በልቦናቸው ውስጥ እንኖራለን፣ በልቦናችን ውስጥ ይኖራሉ እነሱም። እና ምናልባት የአንተ ስኬት የቀጣይ የህይወት ምዕራፍ ነው። እሷን ያው ነፍሷ ቢያርፍም የበለጠ ሰላም እንዲኖረውና ባለችበትም ያው እንግዲህ ከሞት በኋላ ባለ ህይወት እናምናለን አይደለ? በዛ ልክ እርካቷ ነፍስያዋ እረፍት የምታገኘው በዛ ልክ ነውና ከዛ በኋላ ምን ሆነ? እስቲ እንቀጥል። ማዘርን አጣሃት? ያው ስሜቱ ይከብደኛል።
አዎ እሷን አጣው፣ እናቴን አጣኋት። አልተነገረኝም ሁላ ለእኔ። አንዲት ጓደኛ ነበረችኝ፣ ለእሷ ነበረ ተደውሎ የተነገራት፣ ለእሷ ተነገራት። ግን ማዘር ታማለች ሂድና ጠይቃት ምናምን ያለች ውስጤ በጣም
መቱ ነው የነበረችው አይደል? አንተ ቴፒ ሆነ እሷ መቱ ነበረች።
ቴፒ ነበር። ስትታመም ሁላ አልተናገረኝም ታውቃለህ። ሌላው እሱ ነው በጣም የሚያመኝ። እሷ ታማ እነሱ ያስታሟት አያስታሟት ምንም የማውቀው ነገር የለም። ታማም ይሁን የማውቀው ታምር የለም። ግን መጀመሪያ አንዴ ታማ እዚህ አዲስ አበባ ይዣት መጥቼ ነበረ ላሳክማት ማለት ነው። አመጣዋት፣ ታየች ምናምን፣ ጸበልም ገባች፣ ከዚህም ወጣ። እዛ ደህና ነበረች። እኔ ጋር ሁኚ ስላት መምህር እያለሁ አይ እኔ እዚህ ሀገር ተመልሼ አልኖርም ነው የምትለው። ምን እንዳየች ምን እንትን እንዳላት ሁላ አይገባኝም። እኔ እዚህ ሀገር አልኖርም ሌላ ሀገር ነው የምኖር ትለኛለች። ወይ እዛ ያለችበት ወይ ደግሞ ሌላ ቦታ እኮ። እኔ ደግሞ በሰዓቱ መምህር ነኝ። እንኳን ሌላ ቦታ ልንቀሳቀስ የራሴንም ጉሮሮ በስርዓት እንኳን መድፈን አልችልም ነበረ። ከዛ እሺ አልኳት። እዛው ተቀምጣ ገንዘብ እልክላታለሁኝ። ያው የሚመጣውን እንካፈላለን። በሰዓቱ የሚከፈለኝ ገንዘብ 2000 ምናምን ብር ነው። 2000 ምናምን ብር ያው ቴፒ ነገሮች ሁላ ርካሽ ናቸው፣ እግዚአብሔር ይመስገን። አሁን ላይ እየተወደደ ምናምን እንትን አለ እንጂ ሙዝም በልተህ ታድራለህ። ፍራፍሬ ሀገር ነው። ከስራ ስራ አለ ብዙ የሚበሉ ነገሮች አሉ፣ ምናልባት ወደዚህ የማይታወቁና እነዛን ትጠቀማለህ እና እንካፈላለን ገንዘቡን። ለእሷም እልክላታለሁኝ፣ እሷም ደስ እያላት እንትና የሆነ ሰዓት ላይ ለልጅቱ ተነገራት። መታመሟን አይደለም ለካ እንዳረፈች ነው የተነገራት ለእሷ ማለት ነው።
ያቺ ጓደኛ ናት ቴፒ የተቀበለችህ ነው ሌላ?
ሌላ ናት።
Okay።
ከዛ እሷ እንትን አለች ዘን እሺ በቃ ብዬ ሄድኩኝ። ልሂድ ምናምን ብዬ በነጋታው ነው ተነስቼ፣ ገንዘብ ኪሴ ውስጥ አልነበረም፣ ምንም ብር የለም ኪሴ ውስጥ። ምክንያቱም በወር አንድ የሚመጣ 2000 ምናምን ብር ከወር ወር አይቆይም። ልጆች እዛ ሰፈር መምህራኖች ነበሩ። ብር ተበዳደርኳቸውና ከነሱ ሄድኩኝ ማለት ነው። ወደዛ ገባሁኝ። መቱ መንገድ ላይ ነው የተነገረኝ። እያወራን አንዷ ጋር እንደዚህ አጋጣሚ እንደዚህ እንደዚህ ያልኩኝ፣ የት ነው የምትሄደው? እንደዚህ አጎቴ ጋር እየሄድኩኝ። ማን ነው የሚባለው? ግርማ ይባላል። እንደዚህ ትራፊክ የምታውቂ ከሆነ እያልኩ እንዲህ እነግራታለሁ ስለሱ ማለት ነው። ለቅሶ ልትደርስ ነው አለችኝ፣ ከመንገድ ማለት ነው። ለቅሶ ልትደርስ መኪና ላይ ማለት ነው።
መኪና ላይ?
መኪና ላይ ያለውኝ ነው በቃ እኔ እንትን ያልኩት መርዶን በስርዓት የሰማሁት ማለት ነው። መኪና ላይ ያለው ነው። እዛ ሄድኩኝ፣ አሞኝ ነበረ። ገባው በቃ ደህና አልነበርኩም። ከዛ በኋላ ነገሮች ለእኔ አስቀያሚ ጊዜያቶች ነበሩ። ምክንያቱም ያለ እናት ዓለም በጣም ከባድ ናት፣ በጣም ማለት ምክንያቱም አይዞ የሚል ሰው ያስፈልጋል ከጎን ማለት ነው። ምናልባት ሰው ሊኖር ይችላል እኮ አይዞ ቢልህም አያጠግብም፣ አያረካህም። መታቀፍ ሲያምርህ የሚያቅፍ ሰው ያስፈልጋል። እናት ስታቅፍ ደግሞ ይለያል። እና እሷ ተቀብራ ሁላ ነው የደረስኩት። እኔ አላቅም፣ ይህን ሁላ አላቅም። እንደዚህ አይነት ነገሮች ተፈጥረው ምናልባት ከዛ ይሄ ነገር ከተፈጠረ ብዙ ጊዜ ሆኖ ሊሆን ይችላል። እንግዲህ ለቅሶ ላይ ደረስኩኝ፣ ተቀብራለች እሷ። ከዛ በቃ አስከፊ ጊዜ ነው። ከዛ በኋላ ለእኔ ምንም የደስታ ጊዜያቶች አሉ፣ የእንባ ጊዜያቶች ናቸው ለእኔ። ከዛ በኋላ ከስራ ወጥቼ ለቅሶ ነው፣ ከትምህርት ቤት ጓሮ ሄዶ ለቅሶ ነው፣ መጸዳጃ ቤት ገብቶ ለቅሶ ነው፣ ቤት ሲገቡ ለቅሶ ነው፣ ጓደኛ ጋር ሲሄዱ ለቅሶ ነው። በቃ ህመም ብቻ የማይወጣ ቁስል ታውቃለህ። ምን ልበል፣ በቃ እዚህ ጋር የሚያስጠላ ህመም አለው ለእኔ ማለት ያልወጣ በጣም እንዴት ብዬ እንደምገልጽልህ አላውቅም። ብቻ
ያን ስሜት ግን የፈጠረው ምናልባት አሁንም ቅድም እያነሳልኝ ነበር ጸጸቱ ነው ወይስ ለምሳሌ ያው እናትህን መቅበር እንትን ነው አይደል? አንዳንዴ እኛ ሀገር እንትንም አለ አልቅሰህ ይወጣልሃል አይደል? ቀብሩ ላይ ምናምን ስትገኝ ምናልባት ቀብሩ ላይ ተገኝተህ እሷን መቅበር አለመቻልህ ያ በደንብ ለቅሶን ወይ ሀዘንህን ይሄ እርም የምንለውን ነገር አለ ያንን እንዳታወጣ ያደረገህ ነገር ነበር። ያ ይሆን ተሸራርፎ ቀርቶ ውስጥ የቀረው?
ይቅርታ አድርግልኝና እኔ እንደዚህ ቀብራታለሁ ምናምን የሚል ነገር አይምሮዬ ላይ በጭራሽ።
እም፣
እኔ ከፈጣሪ ጋር እጣላለሁኝ ሁላ ማለት ነው። በእንደዚህ አይነት ነገር ከእናቴ ጋር በሚመጣ ነገር ከፈጣሪ ጋር እጣላለሁኝ።
እም፣
በቃ አልፈልግም፣ መሞትም የለባትም ለእኔ እሷ ማለት ነው።
እም፣ እም፣
ገብቶሃል? መቅበር ምናምንማ እኔ እንጃ እዛ እኔ የምኖርም አይመስለኝም።
እም፣
ቢነግሩኝ እኔ ወይ አብሬያት ተቀብሬ ያለው ደህና አልሆንም በጭራሽ ማለት ነው።
እም፣
ይሄ ሳይሆን አሁን ላይ የሚያንገበግበኝ ቅድም እንዳልኩ ያቺ አንድ ቃል ናት። በህይወት ዘመኔ ብያት አላውቅም።
እም፣ እም፣
አስባለሁኝ እኮ ግን ምን ብዬ ነው የምላት እላለሁኝ። ገብቶሃል? ምን አንስተህ ምን ብለህ እወድሻለሁን ታስገባለህ እናትህ ላይ።
እም፣ እም፣
ይሄ ነገር ነው እንጂ ሌላ ምንም አለመቅበር ምናምን እናቴን ያልቀብራት እንዴት ብዬ እንጂ
እም፣ እም። ነፍሳቸውን በገነት ያኑር። እንግዲህ እሳቸው እግዚአብሔር እሱ ነው የምህረት አባት፣ ምህረቱን ይስጣቸው ነው የምንለው። ከዛ በኋላ ህይወት እንዴት ቀጠለ? ዳግም ወደ ቴፒ ተመለስክ፣ ባንክ ቤት ስራ ጀምረህ ነበረ። ሌላኛው የህይወት ምዕራፍ ደግሞ ይቀጥላል አይደል?
እውነት ነው።
አዎ።
ከዛ በኋላ ወደ መምህርነቱን እንትን እንዳልኩኝ ማስታወቂያ ይወጣል።
እም፣ እም፣
አዋሽ ባንክ ነው። አዋሽ ባንክ ማስታወቂያ ወጣ። ተወዳደርኩኝ። መጀመሪያ እንዳልኩ በትምህርት ይሄ general knowledge ላይም ጎበዝ ነኝ ማለት ራስን እንትን ማለት ሳይሆን ምናልባት አንተ የምታውቀው ነገር ስላለ ምንም አልልም በዛ ነገር ላይ።
እም፣ አዎ፣
እና ፈተና ቦታ ሲሄድ ምንም እንዲህ ያዘጋጀሁበትም ነገር የለም። ዝም ብዬ ነው የገባሁት።
እም፣
አንድም መምህርም ስለሆንኩ ሊሆን ይችላል።
እህ፣
እኔም ብቻ ሳይሆን ያው አዋሽ ባንክ መጀመሪያ ይቅርታና ሌሎችንም ልጆች ይዤ ገብቻለሁኝ ወደ ባንኩ ማለት ነው።
እህ፣ እም፣
ከኔ ጋር አብሮ የሄዱ ልጆች እንዲገቡ አድርጌያለሁኝ።
እም፣
ሄድን፣ ተፈተንን፣ አዋሽ ባንክ ገባሁኝ።
እም፣
አዋሽ ባንክ የመጀመሪያ የባንክ ኢንዱስትሪ ስቀላቀል የመጀመሪያው ባንኬ ነውና
እም።
በጣም የምወደው ተመችቶኝ የሰራሁበት ባንክ ነበር እና እዛ ነው እንግዲህ የፍቅር ታሪክ የሚጀምረው።
ከዛ በኋላ ሌላኛው የህይወት ምዕራፍ ይጀምራል።
አዎ
ባንክ ቤቱ ላይ እንግዲህ እኔ ፍንጭ ፍንጩን አውቃለሁ፣ ከቅርብ ወዳጆችም የሰማሁት ነገር ስላለ ነው። እና ዳግም ጎበዝ ገጣሚ ሆኗል። ከዛ በኋላ ጎበዝ ጸሐፊ ሆኗል። ፌስቡክ ላይም ያው ትታወቃለህ። ድምፅህም በጣም ያምራል ይላሉ እና ግጥሞችንም ስታነብ ስለምሰማ እኔም ስለማቅ ነው ያንን። እና የፍቅር ታሪኩ ከዛ በኋላ ከባንኩ በኋላ ነው የሚጀምረው። አንድ ላይ ነበረ የምትሰሩት ነው ትውውቃችሁ ከዛ በፊት ነበር?
እንተዋወቃለን፣ ግን ያን ነገር ከእንትን ምንድን ነው ትውውቃችንን ሁለታችንም አናውቀውም።
እም፣ እም፣
ምናልባት እሷ በፊት ላይ ይሄ ወንዳ ወንድ ነገር ነበረች።
Okay።
ስፖርት ቤት አብረን እንሰራ ነበረ። እሷ ሕፃን እያለች ያው እኔም ሕፃን እያለሁ እና ስፖርት ቤት አብረን እንሰራ ነበረ።
እም።
ግን ያው ትንሽ ትንሽ ለመማታት ምናምንም
Black belt አለ ትላለህ? እሺ።
እና አብረን እንሰራ ነበረ እያልን ትምህርት ቤት ግቢ ውስጥ high school ላይም እንደ crush ነገር ነበረች።
እም፣
ግን ተለወጠች።
okay።
ከዛ በኋላ እያደገች ስትመጣ መለወጥም ጀመረች ማለት ነው።
እም፣
ይህን ነገር ያየሁት መቼ ነው? ተዋውቀን ቤታቸው ሄደን ምናምን እንደዚህ ቁጭ ብለን ፎቶ አየሁኝና እሷንም በስርዓት እንደዚህ አተኩሬ ማየት ጀመርኩ።
እም።
ልጅቱ ትዝ ትለኝ ጀመር ማለት ነው። ያቺ high school ላይ የማውቃት በተጨማሪ ስፖርት ቤት ላይ አብረን እንዘል የነበረችውን ልጅ ወደ አይምሮዬ መምጣት ጀመረች ማለት ነው።
የድሮዋ። እም፣ እም።
ጠየቅኳት ምናምን አዎ ነኝ። ግን ያ የሆነው አብረን ከሆን በኋላ ነው።
Okay፣ አድጋችሁ ተገናኝታችሁ እሷ መሆኗን አታውቅም ነበር አንተ?
እኔ አላቅም እሷ መሆኗን።
በዚህ ልክ ተቀይራ ነበር?
ተቀይራለች ተቀይራለች።
Okay።
ያኔም ቆንጆ ናት፣ አሁንም ቆንጆ ሆና መጣች ማለት ነው።
እሺ፣ እሺ።
እና ባንክ ላይ እኔ ቀድሜ የገባሁኝ እሷ ከብዙ ወራት በኋላ ምናልባት አመት ሊሆን ይችላል ወይ ደግሞ 8-9 ወር አካባቢ ቆይታ በኋላ እሷ መጣች።
እም፣ እም።
Senior ዋ ነኝ። በዚህ አጋጣሚ ማወቅ ያለባችሁ ነገር በባንክ ኢንዱስትሪ መጣች፣ ገባች እና ከዛ በፊት ጓደኛዋ አንድ ጓደኛ ነበራት እና ያ ጓደኛዋ እስኪ ምን አይነት ጥያቄዎች ናቸው የሚወጡት ምናምን ነገር ብሎ ይጠይቀኛል።
Okay፣ እሺ። እም፣
እኔም አዘጋጅቼ እነዛ እንደዚህ አይነት ጥያቄዎች ሊወጡ ይችላሉ ምናምን አልኳት። ሄደች፣ ተፈትና መጣች፣ ገባች፣ አለፈች።
እም።
ጳጉሜ ወር ላይ ነው የመጣችው፣ ገባች ስራ።
Okay።
እዛ እያልን እያልን ወደ ፍቅር ግንኙነቱ ምናምን መግባት ጀምር።
እዛው መስሪያ ቤት ውስጥ ቀረቤታ።
መስሪያ ቤት ውስጥ ቀረቤታዎች፣ አንዳንዴ ፍቅር ያው በቀረቤታ አይደለም የሚጀምረው።
አዎ። እም፣ እም፣
መቀራረብ ጀመርን። ጥሩ የሆነ relationship ኖረን ያው መጀመሪያ አካባቢ ላይ ከዛ እያለ ጥሩ ፍቅር ውስጥ ገባን።
ከእሷ በፊት ብቻህን ነበር ካንተ ማለት የፍቅር ጓደኛ አልነበረም? እሷስ ብቻዋን ነበር?
ነበረችኝ። ምናልባት የእሷም ግፍ ሊሆን ይችላል።
Okay።
ይቅርታና ይህን ያልኩበት ምክንያት አንዳንዴ በወሬ የምትሰማቸውን ነገር ተግባራዊ ስታደርግ በጣም መጥፎ ነው። ያችኛዋ ልጅ በወሬ የሆነ ሰው እንደዚህ እንደዚህ አይነት ነገር ስታደርግ አየናት ምናምን እየተባለ ይነገረኛል እና ወዲያው ወጣልኝ በቃ የዛችኛዋም ማለት ነው አጠገቤ እንዳትደርሺ አይነት ነገር። ከዛ እሷ እንትን እንዳለች እንደሄደች ለካ ያ ነገር ውሸት ነው። በእርግጥ ሲነገረኝም የነበረው ነው አሉ አሉ ነው ነገርየውና እዛ እችኛዋ ጋር ጀመርን የፍቅር ግንኙነት፣ ጥሩ ጊዜ ማሳለፍ ጀመርን።
Okay፣ አሉ አሉሽ የነበረው።
በተኩስ ቤቷ ደርሳት ነበረ። ኃይለኛ ተኩስ እየተተኮሰ መቼም እኔ መከላከያ ሰራዊት ወይም ፌዴራል ፖሊስ አይደለሁም። ይዣት ሄድ ነበረ ወደ ቤት ማለት ነው።
Okay፣ የእነሱ ሰፈር አካባቢ ውጊያ የሚደረግበት ነው።
የነሱ ሰፈር እጅግ በጣም አስፈሪ፣ ወንድ አይደፍረውም። የነሱ ሰፈር በከሬ ይባላል እና ማነው ጮንጬ ትባላለች ወንዟ። እሷን ወንዝ ወንድ አያልፍም እንደዚህ ተራምዶ ማለት ነው። ምናልባት እኔ ነኝ፣
ያንን ያደረገው።
አዎ ታውሬ ነው አልፏል።
በጣም ነበር የምታፈቅራት እና እሷን ለመሸኘት ነው ወደዛ የምትሄደው በዛ ሰዓት።
በጣም በጣም አፈቅራት ነበርና አዎ ይሄዳለሁ። ጥይት እየተተኮሰ ምናምን ማንንም ነው የማልሰማው፣ ማንንም ማለት ነው። በቃ አይመታኝም። እኔ ለእኔ ከለላ የሆነ ነገር ያለ ነው የሚመስለኝ። አንድ ሁለቴ ተንበርክኬ ያለሁኝ መከላከያ ሰራዊት አንበርክኮኛል።
Okay።
ግን ምንም ጉዳት አላደረሱብኝም። ምክንያቱም አብዛኛዎቹ ወደኛው አካባቢ ነው እንትን ማረፊያቸው ቦታና ጉዳት አልደረሰብኝም፣ እግዚአብሔር ይመስገን። እና እንደዚህ እንደዚህ እያለ ነው እንግዲህ ወደ ፍቅር ግንኙነት ውስጥ የገባ ነው ከእሷ ጋር።
ሄደ፣ ፍቅሩ ተጀመረ፣ ነገሮች መቀጠል ጀመሩ። ጥሩ ሆነ ህይወትም ምናልባት በነፍስያም በመንፈስም ደረጃ መረጋጋቱ የመጣ፣ አንተም መስከን ጀመርክ። ከዛ በኋላ ምንድን ነው የተፈጠረው? ፍቅራችሁ ላይ ምንድን ነው እክል ሆኖ ሲያስቸግራችሁ የነበረው ነገር?
ምን እንደሆነ ለእኔም አይገባኝም። አንዳንዴ ግን ሲመስለኝ እሷ ትናንትን ታስባለች። ትናንትን እኔ ነገን ነው የማስበው፣ እሷ ደግሞ ትናንትን ታስባለች። አይተሃል ምን እንደተፈጠረ? ሁለት እርምጃ ተለያየን ማለት ነው። እኔ ወደፊት ስሄድ እሷ ወደኋላ አንድ እርምጃ ትሄዳለች።
ዛሬ ብቻውን ቀረ።
ዛሬ ብቻውን ቀረ ማለት ነው። እና እኔ መውለድ መጋባት የሚለውን ነገር አስባለሁ በዛ ሰዓት። በእርግጥ በሰዓቱ እኮ ትዳርን የማስብበት ጊዜ አይደለም። ምክንያቱም እኔ እንደ ወንድ ስታስበው ወንድ ልጅ ቶሎ ማግባት አይፈልግም ምናምን ብዙ ነገሮች፣ ሴቶች ደግሞ ማግባት ይፈልጋሉ።
በተቃራኒው አንተ ሆንክ የምትፈልገው።
እኔ ሆንኩኝ፣ እሷ ደግሞ ጋብቻን የምትሸሽ አይነት ሴት ሆና ተገኝ።
ሁለታችሁም ባንክ ላይ ስለምትሰሩ already ጥሩ ገቢ ይኖራል። ትዳር ለመመስረትም በቂ ነበር።
በሚገባ።
ምን ነበረ ላለመመስረት እሷ ምክንያቷ ትዳሩን ስታነሳላት?
የመጀመሪያ ምክንያት ብላ ታቀርብልኝ የነበረው እናቴ እንትን የላትም ነው የምትለው፣ መተዳደሪያ የላትም፣ እናቴ መተዳደሪያ የላትም ትላለች። እና no፣ ከዛ በፊት ግን ባንክ አንድ ላይ እየሰራን አይቻልም። በባንክ ሕግ ደግሞ አንድ ላይ ሆነ አንድ ላይ አንድ መስሪያ ቤት ላይ እየሰራ፣ ባንክ ኢንዱስትሪ ላይ እዛ የአዋሽ ባንክ ላይ እየሰራን ትዳር መመስረት አንችልም።
Okay።
እና ያ ነገር አለ። እሱን እንደ ምክንያት አስቀመጠች።
Okay።
ለእኔ ደግሞ ያ ምክንያት ምንም አይደለም። ምክንያቱም እኔ የስራ ልምድ አለኝ። በዛ ላይ ቴፒ ላይ የትኛውን ባንክ ላይ ጠይቄ አይደለም እነሱም ይጠይቁኛል ናግባ እያሉኝ እና ለምን እኔ አልቀይርም ነው ያልኳት ቃል በቃል።
ባንክ እኔ ልቀይረው።
አዎ እኔ እወጣለሁኝ፣ ምክንያቱም እሷ የስራ ልምዱ የላትም ለመቀየር፣ ለምን እኔ አልወጣምና ሌላ ቦታ አልገባም። ተስማማን። እኔ ገባሁኝ ወደ ቡና ባንክ፣ ከአዋሽ ባንክ ለቅቄ።
ከአዋሽ ወጣ።
የሚገርምህ የዛን ቀን እኔ ማመልከቻ ጽፌ ለአዋሽ ባንክ መልቀቂያ ደብዳቤ ሳስገባ እየተጣላን ነበር ከእሷ ጋር። ለእኔ ከሆነ የምትለቀው ባትለቅ ይሻላል እያለችኝ ማለት ነው።
ቃል በቃል እንደዚህ ብላ።
ቃል ግን እኔ ተጣልተን ስለነበረ ያ ነገር ይሆናል ብዬ ነው ያሰብኩት በሰዓቱ አይምሮዬ ላይ ያለው ማለት ነው።
Okay።
Then እሺ ችግር የለውም አልኩኝ። መልቀቂያ ጽፌ ዝም ብዬ ሳታይ ፈርሜ ላኩኝ አዋሽ ባንክ። ለምነውኛል እንድቀር ተው እያሉ ማለት ነው።
Okay።
ማኔጀሩ በጣም ነው የሚወደኝ፣ ምክንያቱም የምሰራው ስራ direct sales ላይ ነበር። መጀመሪያ direct sales representative ነበርኩኝ የባንኩ። ከዛ በኋላ እድገት አግኝቼ relationship officer ሆኛለሁ፣ ወይም credit officer የአዋሽ ባንክ የብድር አገልግሎት ላይ ማለት ነው። እና ያንን እድል አግኝቻለሁኝ። እሱም ብቻ አልነበረም ስራ የምሰራው ለባንኩ ወይም ለቅርንጫፉ ማለት ነው። ይሄ maintenance ላይ የሚያስፈልጉ ነገሮች ሲኖሩ እሰራላቸው ነበረ። ተጨማሪ ስራዎች ሲኖሩ እሰራ ነበር። እሁድ ሳይቀር እየገባው እቁቦችን እሰበስብ ነበረ እና እሷ ጋር ከተገናኘው ግን ያን ነገር እንትን ማለት ጀምሬያለሁኝ። እየተሸረሸረ መጣ ያ ስራ። ምክንያቱም ከእሷ ጋር ጊዜ ማሳለፍ ፈልጋለሁ ምናምን ምናምን።
ስራህን
በተጨማሪ ደግሞ ባንክ ላይ ስንሰራ አንዳንዴ ሰዎች ጥሩ ያልሆኑ ሰዎች አሉ፣ መጥተው ጓ ብለው የሚያወሩ ማለት ነው። እሷን ያልሆነ ነገር ሊናገሯት ካሉ ሌላ ችግር ሊፈጠር ነው። እኔም ጠበኛ ነኝ፣ ያ ያልሆነ black belt ኡ ሊወጣ ነው
Black belt ሆናል።
እና በዛ በዛ ከማኔጀሩ ጋር ግጭት መፍጠር ጀመርኩኝ።
እሺ።
ማኔጀሩም በቃ ይሆን ያልሆነ ጥላቻ ውስጥ ምናምን መግባት ጀመረ። እዛም በቃ ልቀይርን ያልኩኝ ተነሳሁኝ፣ ቀየርኩ፣ ወጣሁኝ። ቡና ባንክ ገባሁ።
ቡና ባንክ ገባ። እሺ።
ቡና ባንክ ስገባ ያ ጥያቄ ምን ሆነ ማለት ነው? ረገበ፣
Okay። አንድ ባንክ መስራታችን የሚለው ነገር ተቀየረ።
አጠፋሁት።
እሺ።
እሱን ካጠፋሁት በኋላ አሁን እሳ ምን ይቀራል? በቃ እንጋባ። እኔ እቸኩላለሁ፣ ምክንያቱም ሴት ልጅ እንድትኖረኝ እፈልጋለሁ።
ልጅ በልጅነት የሚለውም ነገር ስላለ።
አዎ ሴት ልጅ እናቴን የምትመስል እነግራታለሁ ሁላ። እኔ እናቴን የምትመስል አንድ ሴት ልጅ እፈልጋለሁ። ስም ሁላ አውጥተን ነበርና በዚህ አጋጣሚ ስም ቀድማችሁ እንዳታወጡ ልላችሁ እወዳለሁ አድማጮቻችን።
Okay።
እና እንደዛ እያልን ቡና ባንክ ገባው። ዳግም ጠየኳት። ምን የሚያግደን ነገር አለ ለመጋባት?
አሁን ችግሩን ቀርፈናል።
ቀር አዎ
Already አንድ ባንክ አይደለንም። እኔም ባንክ ቀይሬያለሁ። ምንድን ነው ሀሳብሽ?
አዎ፣ ምክንያቱም ያለቀ በቃ መግባት ነው። እኔም ደሞዝተኛ ነኝ፣ ያውም አሪፍ ክፍያ። እኔ በ2,000 ብር ኑሬ ከዛ በኋላ አሁን እያገኘሁት ያለው ደሞዝ ሌላ ሶስት አራት ቤተሰብ ያስተዳድራል። ምክንያቱም እኔ በ2,000 ብር የኖርኩትን አኗኗር ስለማውቀው፣ እሷም ደግሞ ደሞዝተኛ አልነበረችም፣ ተማሪ ነበረች። እንዴት ሆና ስትኖር እንደነበረ ታውቃለች። ለምን አብረን አንኖርም? አሁን በድጋሚ ጥያቄ አቀረብኩላት። ይህንን ጥያቄ አሁንም በምን እንትን አደረገችው፣ block አደረገችው። እናቴ የምትተዳደርበት የላትም እና የሆነ ነገር ያስፈልጋታል አለች። ምን ችግር አለው? ብር ተበድረን ሱቅ ነገር ከፍተን እሷ እንድትተዳደር ማድረግ እንችላለን።
ባንክ ላይ ስላላቸው የመበደር advantage አለ።
መበደር እንችላለን። ገንዘብ እኔም መበደር እችላለሁ፣ እሷም መበደር ትችላለች። ምናልባት እሷ አትችል ይሆናል ጊዜዋ እንትን ስላልደረሰ ማለት ነው።
Okay።
እኔ መበደር እንችላለሁ። ለምን ተበድረን ሱቅ ከፍተንላት
እኛ የራሳችንን ህይወት ነው።
እኛ የራሳችን ከዛ ሱቅ ተከፈተ።
እሺ። ተበደርክ ከባንክ ምን ያህል ብር ተበደርክ?
አዎ ተበደር። ቡና ባንክ ላይ 100,000 ብር ገደማ እኔ የተበደርኩት።
ተበድረህ ለእናቷ ሰጠ።
አዎ በቃ የሆነ የሆነ ነገር እንድናደርግ ማለት ነው። ተከፈተ፣ ሱቁ ተከፈተ፣ ስራ ተጀመረ ምናምን ምናምን። እናትየው እንትን አለች። በኋላ ላይ ሌላ ምክንያት አሁንም ይሄ አይበቃም አይነት ምክንያት ስታቀርብ
ሶስተኛ ሌላ ምክንያት።
ሶስተኛ ሌላ ምክንያት ሳይሆን ይሄው ራሱ
Okay ማለት ለእናቷ አንተ ከምትሰራበት ባንክ ተበደርክ 100,000 ብር ሰጠ፣ ሱቁም ተከፈተ ምናምን ህይወት ቀጠለ።
ተበድረን ህይወት ቀጠለ።
ከዛ ደግመህ ጥያቄውን አነሳ።
አዎ ከዛ አሁንም አይበቃም አይነት ነገር መሰለኝ።
ምን አለች?
ቋሚ ቢሆንም ያኛው በየጊዜው ትርፍ የሚያስገኝ አይደለም የሱቁ ስራ። እና ምን ችግር አለው? ሁለታችንም ደሞዝተኛ ነን፣ የአንዳችን ደሞዝ ለእናትሽ መሆን ይችላል ምናምን አልኳት።
ለእናትሽ
አይ እስኪ ምናምን ማለት ጀመረች። እንደዚህ
ፍቅር አልነበራትም እሷ ነው ልቧ ሌላ ቦታ ነበር ማለት በዚህ ልክ ሴት ልጅ።
ቅድም ብዬ ነበር፣ እኔ ወደፊት አስባለሁ፣ እሷ ወደ ኋላ ታስባለች። እኔ ወደፊት ስራመድ፣ እሷ ወደ ኋላ ትራመዳለች።
Okay።
ያ ማለት በፊት የነበሩ ትዝታዎች አሏት ማለት ነው፣ ያልጨረሰችው ነገር።
ያልጨረሰችው ያልተዘጋ ምዕራፍ አለ ትላንት ላይ።
አዎ ያን ነገር ቀድሜ ባውቀ ኖሮ ቆንጆ ነበረ። ምናልባት ያለፈ ስል ይሄ ግቢ ላይ አካባቢ ምናምን ነው ገብቷል። ግቢ ዩኒቨርሲቲ አካባቢ ላይ ያልጨረሰችው ምዕራፍ አለ። ብዙ ነገር ያሉ ስልኳ ላይ ይሄ የምትጻጻፋቸውን ምናምን
ከአንተ ጋር ሆና text ትደራረጋለች።
አዎ እመለከታለሁ። ግን አንዳንድ ይሄ ልጅነት ይሁን ብለህ ዝም ብለህ ታልፋለህ። የምትወደው ሰው ሲሆን ሰበብ አታጣለትም እና ሰበብ እፈጥራለሁ ለራሴ እንደ ሞኝ ሰበብ እፈጥራለሁ።
ምክንያት።
Then እንደዛ እያደረኩ አለፈ። ለምን እሺ ቅድም እንዳልኩ ለምን የአንዳችንን ደሞዝ እንደዚህ አናደርግም አልኳት። ያንን ለማድረግ አሁንም ፈቃደኛ አይደለችም እሷ በበኩሏ።
So ልቧ አልተረጋጋም ማለት ነው። ማለት እዚህ አይደለም ያለው ልቧ ነው።
አዎ፣ plus ልጅነቷንም አልጨረሰችም ይመስለኛል።
Okay።
ምክንያቱም በዛ ሰዓት ትዳር የምታስብበት እንጂ የሚዘለልበት ሰዓት አይደለም። ያ ብቻ አይደለም። የሚገርምህ ብዙ መረጃዎች ለእኔ ይላኩልኛል
ከእሷ ጋር በተያያዘ ማለት ሌላ ከሌላ ህይወት ጋር ያላት ምን አይነት መረጃዎች እስቲ ማለት የደረሱ የምታስታውሳቸው?
ከእሷ ጋር በተያያዘ። ከሌላ፣ አዎ፣ ሌላ ቦታ ላይ የምታደርገው ምናልባት ጓደኞች አሁን እዚህ አብረውኝ ያሉ ልጆች ሁላ አንዳንድ ነገሮች የሚያውቁት ነገር አለ። ሰርግ ቦታ ላይ የምታደርጋቸው ነገሮች አሉ ማለት ደስ ለወሬም የማይጥሙ ማለት ነው። እነዛ ነገሮች አሉ። ያው በግልጽ መናገር ስለሌለብኝ ነው ይሄን ቃል፣ ያው ትረዳዋለህ ብዬ ነው።
ገብቶኛል።
ተደውሎ እንደዚህ እንደዚህ ምናምን እኮ ስባል አይ አታደርግም ነው የምለው። አይ አይሆንም፣ ዝም ብላ ለመጫወት እንደዚህ ምናምን ምናምን እላለሁ። እና የሆነ ሰዓት ላይ ዝም ብዬ ደወልኩላት ሰርግ ቤት እያለች ምናምን ስላት እዛ ሰክራለች። አወራሯ ልክ እንዳልሆነ አውቃለሁኝ። በቃ በመጠኑ አድርጊ ተጫወቺ፣ ችግር ካለ ግን ደውዪልኝ ነው ያልኳት። ከዛ በኋላ ያለውን ነገር እንግዲህ ፈጣሪና እሷ ታውቃለች። ምን እንዳደረገች፣ ምን ታድርግ አታድርግ ምናምን የተፈጠረውን ነገር ማለት ነው። Plus ሌሎች ልጆች ጋር ያላትን ግንኙነት እንዲሁ ደግሞ በደንብ አድርጌ አብጠርጥሬ አውቃለሁኝ። ወንዶች ጋር የምታደርጋቸውን ነገሮች ማለት ነው።
ከአንተ ጋር ሆና just cheat ታደርግ ነበር?
ከኔ ጋር ሆና አዎ።
Already አልፏል አይደል? አሁን ማለት sense አንዳንዴ ፍቅር ውስጥ ስትሆን ታውረህ እኮ ማታውቃቸው ነገሮች አሉ አይደል? አሜን ብለን የምንቀበላቸው ነገሮች አሉና ምናልባት ያንን ነገር ከሆነ ከጊዜ በኋላ ስትረዳው የደረስክበት ነጥብ ነበረ።
አዎ cheat ታደርግ ነበረ።
Cheat ታደርግ ነበር። Okay።
ያ ነገር አለ። አሁን ላይ ግን ሳስበው የሚገርም ከሳቅ የዘለለ ውስጤ ላይ የሚፈጥረው ነገር የለም። ከእሷ ጋር መሆኔ ብዙ ነገር አስተምሮኛል። ለእኔ በዛ ሰዓት አብረን በነበርንበት ሰዓት አንደኛ መጀመሪያ ልትወደው የሚገባው ነገር ሀናሃ ራስህ ነህ። ገብቶሃል? መጀመሪያ ራስህን ትወዳለህ። ምናልባት እኔ ስለ አባት ፍቅር አላውቅም። እናትህን ከአንተ ልታስበልጣት ትችላለህ። ሌላ ግን ከአንተ ቀጥሎ ነው ሌላው ማስከተል ያለብህ ማለት ነው። እኔ ራሴን አልወደድኩም በሰዓቱ። ራሴን ወድጄ ቢሆን ኖሮ የራሴን ነገር መክፈት እችል ነበር። እኔ መምህር ባለሁበት ሰዓት በዛች በማገኛት ገንዘብ food truck ነገር እስኪ ከተማችን ላይ ለምን አልሞክርም? Food truck አሁን ይሄ ቴፒ ላይ ያልተለመደ ነገር ነው እና ዩኒቨርሲቲ አካባቢ ላይ ለምን እንደዚህ አይነት ነገር አልሞክርም ብዬ ራሴን ወደ ቢዝነስ እንትን ውስጥ መክተት ፈልግ ነበር። እዛ ከገባው በኋላ ገንዘቡ ሲመጣ መታወር ጀመርኩ። Plus ደግሞ እሷን ሳገኝ የበለጠ ሁለቱም አይኔ ጠፋ። ገብቶሃል? ልቦናዬም ታወረ፣ አይኔም ታወረ።
Just ፍቅር ብቻ ሆነ።
ሁለቱንም ነገር ፍቅር ብቻ ማለት እሷና እሷ ብቻ ናት። ቢሮ እንደዚህ ተቀምጠን ጎን ለጎን text እጽፍላታለሁ፣ እናወራለን እዛው ቁጭ ብለን ማለት እብደት ነው እንጂ አሁን ምን ጥቅም አለው? አንተ እኔ አንተን እዚህ ጋር እያየሁ text ብልክልህ ምንም ጥቅም እኮ የለውም። እንደዛ እናደርጋለን እና አሁን ላይ ሳስበው ከመሳቅ የዘለለ ምንም እንትን የሚለኝ ነገር የለም። ግን ያንን ማድረጌ ምን ያክል እንደጎዳኝ፣ ምክንያቱም ከባንክ ኢንዱስትሪው ላይ እንድሸሽ አደረገኝ። ለራሴም ህይወት ቆንጆ ስላልሆነ እዛ ቦታ ላይ ቴፒ ላይ መኖሬ ለእኔ ከባድ ህመም ነበር የሚፈጥርብኝ እዛ ብሆን ማለት ነው። ምክንያቱም የምታደርጋቸውን የየዕለት ተግዳሮቶች ባያቸው ለእኔ ህመም እየፈጠሩ ነው የሚሄዱት። ለቀኩኝ፣ ባንኩንም ወጣሁኝ፣ ወደዚህ መጣሁኝ ማለት ነው።
በዚህ አይነት sense አሁን ቅድም ባልከኝ already cheat ም ታደርጋለች፣ ይደወልልሃል፣ ይነገርሃል፣ text ምናምን። በዚህ አይነት ሂደት ውስጥ ግን ምን ያህል ጊዜ ቆያችሁ?
ከመጀመሪያው ጀምሮ ማለት ይቻላል አብረን መኖር ጀምረናል።
አንድ ቤት።
አንድ ቤት ውስጥ አብረን መኖር ጀምረናል። ቤተሰብ ያውቃል፣ የእሷ ቤተሰቦች ይህንን ግንኙነት ያውቃል። ያው እኔ ቤተሰብ ሌላ ማንም ስለሌለ ማንም የሚያውቅ የለም። እኔ ብቻ በደንብ አድርጌ አውቀዋለሁ። የእሷ ቤተሰቦች ይሄዳሉ ለእናቷ።
So አንድ ቤት መኖር ከጀመራችሁ ግዴታ ትዳር የሚለው ነገር ሰርግ፣ ያንን መውሰዱ ነው የቀረው።
የሚገርም ሰርቲፊኬት ብቻ ነው የሚቀረው። አዎ እሱ ብቻ ነው የሚቀረው።
ያንን ያልፈለገችው እሷ።
አዎ አንድ ቤት መኖሩ ምናልባት ይሄ formal ይሆንና ዓለም ያውቀዋል።
እሺ።
ገብቷል። ዓለም ያውቀዋል። ያንን ነገር ህጋዊ ሆነ፣ certified ሆነ።
ህጋዊ ይሆናል፣ በህግ ይታሰራል።
ያን ነገር አልፈለገችም። የሚገርም እነሱ ቤት እኔ ሲሄድ ባዶ እጄን አልሄድም። የሆነ ነገር እናትየው በጣም ነው የምትወደኝ ብዬ ነው የማስበው። እህትየው በጣም ትወደኛለች ብዬ ነው የማስበው።
ያውቃሉ ያረከውን ነገር አይደል?
በጣም ሁሉን ነገር ያውቃሉ።
ተበድረህ ሱቅ እንደከፈትክላቸው ምናምን።
ሁሉን ነገር እኔ የሆንኩትን ነገር በደንብ እህትየውም ታውቃለች፣ እናትየውም ታውቃለች። ኋላ ላይ ግን ስንዘጋጋ ደውሎ ዳጊ ምን ሆነ ነው ያለኝ የለም። ምን ሆናችሁ ነው ያለ የለም።
በፊት ላይ ትንሽዬ ስንኮራረፍ ምን ሆናችሁ ነው ይሄን ልጅ አስቀይመሹ ነው አይደል ብላ እናትየው ወይ ትደውላለች ወይ ደግሞ የሆነ ነገር እንትን ትላለች። ያኔ የእውነቱን ስንኮራረፍ ማንም ደውሎ ዳጊ ምን ሆናችሁ ነው ያለ የለም።
የእውነቱ ኩርፊያ ምክንያት ምን ነበር? ማለት ይሄ የመጨረሻው ኩርፊያችሁ እስከ መለያየት የደረሳችሁበት?
ምንም አይገባኝ፣ ምንም አይገባኝም ለእኔ ለራሱ። አንደኛ ይሄ ትዳር የሚለውን ነገር አለመስማማቷ ነው ዋነኛው ነገር ማለት ነው።
እሺ።
ከዛ በኋላ ይሄ በየሰርጉ የሚመጡልኝ መረጃዎች ምናምን ብዙ ጊዜ ሚዜ ትሆናለች እና መረጃዎች ይመጡልኛል። መረጃው የፎቶም ጭምር ነው ይመጣልኝ፣ ገብቶሃል።
Okay።
የፎቶ መረጃ ይመጣልኛል። ከምወዳቸው ጓደኞቼ በደንብ እሷን ከሚያውቁት በደንብ እኔን ከሚያውቁኝ በኋላ ላይም ለእኔ መኖር ዋስትና የሆኑ ልጆች ናቸው። ይሄን ነገር ቀደም ብሎ ይልኩልኝ ነበር። እኔ ታውሬ ነበር በሰዓቱ ማለት። ያ ነገር እየበዛ መጣ፣ ወደ መቆራረጡ ደረስን ማለት ነው። ገብቶሃል። እኔ ወዳታለሁኝ እዛ ቦታ ላይ በቃ እኔም ይሄ መጠጥ ውስጥ መግባት አለ አይደል፣ ወደ አልሆነ ቦታ ውስጥ መሄድ፣ ተስፋ መቁረጥ ውስጥ ማለት አዎ፣ እንደዚህ እንደዚህ አይነት ነገር ውስጥ ገባሁኝ።
ተስፋ መቁረጥ፣ አዎ፣ ብስጭቱ ምናምን አለ። አዎ።
ኋላ ላይ ጓደኞቼ መኖራቸው ነው ለእኔ መትረፍ ለራሱ ጓደኞቼ መኖራቸው። በዛ ሰዓት ብዙም አልቀርባቸው ጓደኞቼ እንደውም ይበልጥ ይቀርቡኝ ጀመር። እኔ በነበረኝ ሰዓት እሷን እሷን ስል የሸሸኋቸው ጓደኞች ስቸገር ይቀርቡኝ ጀመር። አሁን ድረስ ያሉ ጓደኞቼ ማለት ነው። በሰዓት ላመሰግናቸው እወዳለሁኝ እነሱን።
ስራም ፈታህ አይደል? ማለት ወጣ ከቡና ባንክም
በቃ ተውኩኝ። በቃ ሙሉ በሙሉ ስራውን ለቀኩኝ ማለት ይቻላል። የቡና ባንኩን ዘን በቃ ስራ ፈታው።
ከእሷ ጋር የተያያዘ ነው። ከቡና ባንክም የለቀክበት ምክንያት
ለእኔ ደበረኝ። በቃ ይሄ አስጠላኝ።
ስራ ምናምን አስጠላ፣ በቃ ተውክ።
በቃ ተበለሻሸው። ይሄ መበለሻሸት ብለው ውሰደው ዘንድ ስራውንም አቆምኩ፣ ሁሉንም ነገር ተውኩኝ። በኋላ ላይ መጠጥ ላይ ተነከርኩኝ። በቃ ሱሰኛ አይነት ነገር አለ። እንደዚህ አይነት stuff ውስጥ ገባሁኝ። ከዛ ውስጥ ሊያወጡኝ ግን እግዚአብሔር ይመስገን ጥሩ ጥሩ ጓደኞቼ፣ ቀድሞ ጓደኞቼ ለፍተዋል ለእኔ ማለት ነው። ጥሩ ነገር አድርገውልኛል። እቃዎቼን እስከ መሸጥ የሚያደርስ ነገር ማለት ነው። የቤት እቃ አሟላ ነበር፣ ጎበዝ ነበርኩኝ። እቃ ምክንያቱም ሰርግ አስብ ስለነበረ፣ ትዳርን አስብ ስለነበረ አሟልቼ ምናምን እንደዚህ እንትን እያሉ ነገሮች ተበለሻሹ።
ትዳርን ስለምታስብ ሙሉ የቤት ዕቃ ሟልተሃል።
እኔም እዛ ውጥንቅጥ ውስጥ ገባሁኝ። እግዚአብሔር ይስጣቸው። ቄስ ሰፈር ይባላል። እዛ አካባቢ ያሉ ልጆች ናቸው። በቃ አብሮኝ ነገሮችን ያሳልፋሉ። ሁላ በጣም ነው የሚናደዱባት፣ ሲያዩዋት ይበሳጫሉ። ባላየናት እስከ ማለትና መናገር ባይጠበቅብኝ ሊደበድቧት እስከ መድረስ ማለት ነው። አንዴ እንደውም ምን አሉኝ፣ ልደት ቦታ አግኝተዋት ሊጣሏት ማለት ነው ሁላ ሞክረው ነበረ። ግን ቀድማ ባለ ልደቷ ልጅቱን አስወጣቻት ከቤቱ። ምክንያቱም እነዛ ልጆች ሌላ ነገር ከፈጠሩ ቀውጢ ረብሻ ነው የሚፈጠረው። የእሷም ሰፈር ልጆች በጣም ኃይለኞች ናቸው እንዳልኩ ቀውጢ ጦርነት የነበረበት ሰፈር ነው። እነዚህኞቹ የሚቻሉ አይደሉም፣ አይሰሙም እና ያልሆነ ነገር ይፈጠር ነበር እና ቀድሞ እሷን አሰጧት እና እነዚህ ልጆች በጣም ይወዱኛል። አሁን በእርግጠኝነት መናገር የምችለው አሁን ይወዱኛል ብዬ ከምናገራቸው ልጆች መካከል እነዚህ ልጆች ናቸው። እና እነሱ ከዛ አስወጡኝ። ወደዚህ እንድመጣም ወደ አዲስ አበባ እንድመጣም ዋነኛ ምክንያቶች እነሱ ናቸው። ሂድ ዳጊ፣ እንደዚህ አዲስ አበባ ላይ ሄደህ ብትሞክር ታገኛለህ። የኛው ጓደኞች አሉ አዲስ አበባ ላይ እና እነሱ ጋር አርፈህ ስራ ፈላልግ ታገኛለህ አሉኝ። መጣሁኝ። አጋጣሚ እዚህ ስመጣ ግን ከባድ ነበር ለኔ። እዚህ ሳርፍ አንደኛው ልጅ ስራ ፈቶ ለካ ቤትም እየከፈለ አልነበረም። ለእኔ ለመንገር ፈርቷል። ታውቃለህ ያለውን ያረፍኩበት ዘን በቃ ወደ ማታ አካባቢ ላይ ነገረኝና ተነስቼ ወጣሁኝ ዝም ብዬ።
Okay፣ ያረፍክበት ልጅ።
ኤልሻዳይ የሚባል ጓደኛ አለኝ፣ እሱ ጋር ደወልኩለት። እየመጣሁ ነው አልኩት። ተነስቼ አሁን አባዶ ነው ያለው፣ እየመጣሁ ነው አልኩት። ከኤልሻዳይ ጋር በፌስቡክ ነው የምንተዋወቀው፣ ቴፒ ላይ አንተዋወቅም። ግን ስደውልለት ና ነው ያለኝ። ስደውል እየመጣሁ ነው ስለው ና ነው ያለኝ። በቃ አረፍኩኝ። እግዚአብሔር ይመስገን እስካሁን አለው። እንግዲህ
ህይወት ቀጥሏል።
ህይወት ቀጥሏል።
አዎ፣ ግን ማለት አብራችሁ ያላችሁ ትንሽ የሆነች ለቤተሰቦቻችንም ግልጽ መሆን ያለበት ነገር ስላለ ነው።
አብራችሁ ያላችሁ ከተለያዩ ሰዎች ጋር ነው cheat የምታደርገው እሷ ነው ወይስ የምታፈቅረው ሰው ነበረ ከአንተ ጋር እንዳትሆን ያደረጋት? ሰርግ ላይም ልደት ላይም ምናምን ከሰዎች ጋር አየናት እያሉ ፎቶም ጭምር ይልኩልሃል።
አዎ
እና አንዳንዴ እንደዚህ አይነት ሴቶች አሉ አይደለ? በህይወታችን ውስጥ ጆሮ ለራሱ ባዳ ነው ይባላል።
በትክክል
የሆነ እያየ ስታፈቅር ደግሞ የምትታወረው ነገር አለ እና ከተለያዩ ሰዎች ጋር ነበረ cheat የምታደርገው።
ከተለያየ ሰዎች ጋር ነው። እኔ normally አሁን እንትን ከፎቶ በተጨማሪ የማያቸው ነገሮች አሉ። ከኔ ጋር አብሮ አሁን ነይ walk እንውጣ ብላት በጭራሽ አታደርገውም።
እሺ አትልም።
ግልጽ እንዲሆን አትፈልግም። እኔ ከእሷ ጋር መዝናናት እስከ ጥግ መዝናናት ትፈልጋለሁ። ነይ እንደዚህ አይነት ቦታ ሄደን እንዝናና። ወንድ ልጅ እኮ አይልም እኮ አይደለ? ወንድ ልጅ በጭራሽ አዎ መደበቅ ነው የሚፈልገው።
ብዙ ጊዜ መደበቅን የሚፈልገው እሱ ነው።
ጓደኞቼ ጋር ስሄድ እኔ ብቻዬን መሄድ አልፈልግም። እደውልና ልሄድ እኮ እንደዚህ ለምን አብረን አንሄድም እላታለሁ። እሷ ያን ነገር አትፈልገውም። ምናልባት እንዲሰማና እንዲታወቅ የማትፈልገው ነገር ይኖራል አሁን ላይ ስረዳው ማለት ነው። ወይም ደግሞ የኔ ከእሷ ጋር አብሮ መሆንን እንዲታወቅባት አትፈልግም። ከሌሎቹ ጋር ያላት relationship እንዳይበለሻሽ ማለት ነው። እና እንደዚህ አይነት ነገሮች አሉ። ከተለያዩ ሰዎች ጋር ያለ መረጃ ነው እኔ ይደርሰኝ የነበረው በሰዓቱ ማለት ነው። ሁላ አብረን ሆነን ስልክ ሲደወልላት ይሄ እንደዚህ እያደረገ እየበጠበጠኝ እኮ ምናምን ትለኛለች። ተይው ምናምን ብዬ ነው የማልፈው። Text የሚደራረጉትን አያለሁኝ። በስልክ ሲደወል ሌላ ነገር ሲባል ያው ለአንተ መቼም ትረዳለህ። ስልክ ሲደወልላቸው አጠገባቸው ላይ ከሆንክ ይሄ ልጅ እየበጠበጠኝ ነው ይሉሃል። እኔ ስልኳን ሳይ ግን ሌላ ነገር ነው በስልክ ውስጥ የማገኘው። በቴሌግራም account ቷ ላይ ሌላ ነገር ነው የማገኘው። አንዴ ሲደብረኝ እንደውም ቴሌግራሟን ገብቼ ነበር። ምን ለማለት ነው፣ ወደ ራሴ በእሷ account በስልኬ ገብቼ ይዤ ነበር። የሚመጣውን ነገር እመለከታለሁኝ። ቴክኖሎጂ ላይ ደግሞ ያን ያክል እንትን ያልኩም ስላልሆንኩኝ ብዙ ብዙ ነገሮች አዎ አያለሁኝ ምናምን።
ታውቀዋለህ።
እዛም በቃ ይሄ ነው እንግዲህ በመሀላችን ያለው ነገር። እሷም ከሌሎች ጋር እንደዚህ cheat ታደርጋለች፣ እኔም ደግሞ ቅልጥ ያለ ፍቅር ውስጥ ገብቼ ራሴን እያጣው ነበረ፣ እየታወርኩም ነበር። ይሄ ነው እንግዲህ በእኔና በእሷ መካከል።
እሷን ማጣትህ እሷ አደረሰችብኝ ብለህ የምታስባቸው ነገሮች ከዛ በኋላ በነበረ ህይወት ላይ ተጽዕኖ አሳድሯል። ምናልባት ዳግም እኔም በፌስቡክ ላይ በማውቀው ልክ ግጥም ትጽፋለህ፣ ብሶታም ገጣሚ ከሚባሉት ውስጥ ነህ እና አንዳንዴ ስሜቶቻችንን ስለምንጽፍ ነው እና በጸሐፊነቱ ላይ የሆነ አይነት አበርክቶ ያው ስሜት ስለሚጻፍ ሊሆን ይችላል። ከዛ በኋላ ባለ ህይወት ላይ አሁን የፍቅር ህይወት አለ፣ ፍቅረኛ ይዘሃል፣ ምን አይነት ህይወት ላይ ነው?
አላስበው
ተጽዕኖ አሳድሮብሃል? ያ ለምን ያ ትላንትና ስለምታስብ?
እፈራለሁ። አሁን ላይ እንደዚህ ሴት ልጅ ከሴት ልጅ ጋር እንደዚህ መቀጠል ምናምን አሁን ነው ስድብ ያቆምኩት። እኔ ሴት ልጅ ስለ ሴት ልጅ ሲነሳ ማለት እሳደባለሁ። አሁን አልሳደብም አቁሜያለሁኝ። ግን በጭራሽ relationship ውስጥ እንደዚህ ገብቶ መዳከር እንደዚህ ህይወት ጀምራለሁ ምናምን ጭራሽ የማይታሰብ ነገር፣ የማይታሰብ።
ከእሷ በኋላ የፍቅር ህይወት አልጀመርኩም።
ምንም አይነት የፍቅር ህይወት አልጀመርኩም፣ እንዲኖረኝም አልፈልግም። እኔ ራሴን ገድቤያለሁኝ። እንደዚህ አይነት ነገር አሁን የሚያስፈልገኝ ገንዘብ ነው ለኔ፣ ገብቶሃል? መጀመሪያ ሊኖረኝ ይገባል የሆነ ነገር፣ ህይወቴን ማስተካከል አለብኝ። ከዛ በኋላ ምናልባት ሴት አርለች የምትመጣው፣ ሚስት ትመጣለች በራሷ ጊዜ ማለት ነው።
የማግባት ግን እቅድ አለ አይደል? ማግባት መውለድ ምናምን።
አገባለው።
አዎ።
ምናልባት ከማግባቱ መውለዱ ሊቀል ይችላል እና
Single dad፣ single dad ነው እንደዛ ነው በለው። የኛ ሀገር የተለመደ የ single mom አይደል?
አዎ የመጀመሪያው single dad በሚለው ሊያዝልኝ ነው ማለት ነው።
Okay። ማለት የማግባት እቅድ የለህም? ነገ ትናንትና በዚህ ልክ ይረብሻል፣ ነገ የሚባለውን ህይወትን አጥፍቶብሃል።
ያስፈራኛል። ለምን አዋሻለሁ? በጣም ያስፈራኛል። ሴት ልጅ እንደዚህ አጠገቤ መታ አምኛት እኔ ከእሷ ጋር እንደዚህ ሁላ አብሬ ሁላ እንደዚህ የምተኛት አይመስለኝም። በጣም የሚያስፈራኝ ምክንያቱም ምን እንደምታደርግህ ምን ታደርገኛለች የሚለው ነገር ውስጤ ላይ አለ፣ የሆነ ፍራቻ ማለት ነው። ብትመጣ እኔም ብላ የምትመጣ አይመስለኝም። ገብቶሃል? የሆነ አሁን ምንም የለኝም አይደለ? ምንም ሳይኖረኝ የሆነ ነገር አይታ የምትመጣ ነው ይመስለኝ እንጂ ወዳ አፍቅራ ምናምን እኔ ጋር መጣች ብዬ በጭራሽ አላስብም። ማንኛውም ሴት ማለት ነው። አሁን ላይ እሞክራለሁኝ። ምናልባት ቢሆን እኮ ቆንጆ ነው፣ ቢሆን ቆንጆ ነው። ግን ደግሞ እንዲሆን አልፈቅድለትም ለራሴ ማለት ነው።
እሷ ምን ላይ ናት አሁን? አገባች፣ ወለደች፣ ህይወት?
አለች አንዳንዴ መጥፎ ባህሪ ምናልባት አይ አሁን አልወዳትም።
አይ እውነቱን ተናገር። Just ከልብ ወጥታለች real ማለት ትችላለህ።
አዎ፣
አታፈቅራትም? አሁን ብትመለስ አትቀበላትም?
አልቀበላትም፣ ግን ደህንነቷን ደግሞ check አደርጋለሁ።
Still ደህንነቷን check ታደርጋለህ።
ደህንነቷን check አደርጋለሁ።
Just ያለፈው ነገር ሁሉ ስህተት መሆኑን አምኛለሁ ዳግም እና ይቅርታ አድርግልኝና አብረን እንኑር ብትልህስ?
በጭራሽ የማይታሰብ ነገር፣ በእርግጠኝነት አልፈልገውም።
እርግጠኛ ነህ? ለምን?
ትናንትና የተፈጠረው ነገር ትናንትና እያሰበች ነው አይደለ? ዛሬም እኔ ጋር መታ ያለፈውን እንደማታስብ በምንም አይነት መንገድ እርግጠኛ መሆን አልችልም። እኔ በራሴ ገብቶሃል። ምክንያቱም አብሬያት እንደዚህ አንድ አልጋ ላይ ተኝተህ ጀርባ ሰታ text ለምታደርግ ሴት ዛሬ ላይ አጠፋው ይቅርታ ብትልህ ምን ይቅርታ አደርግላታለሁ። አሁንም አድርጌያለሁኝ እኔ። ምናልባት እኔም አጥፍቼ ከሆነ ግን በዚህ አጋጣሚ ይቅርታ እንድታደርግልኝ እፈልጋለሁኝ። ምክንያቱም አንዳንዴ ይሄ የሰው ልጅ የተደረገብኝ የሚለውን ነገር ብቻ ነው ሊያውቅ የሚችለው እና እኔ አደረግኩ ብዬ ያልተናገርኳቸው ብዙ ነገሮች ሊኖሩ ይችላሉ። እሷ የምታውቃቸው ምናልባት እኔ ያላወቅኳቸው፣ ምናልባት እሷ አደረገች ያልኳቸውን ነገሮች ደግሞ እሷ አይምሯ ላያምንበት ይችላል እኮ፣ አልሆነም ብላ ልትቀበል ትችላለች። So እኔ የሚያጠፋኋቸው ነገሮች ካሉ ምናልባት በዚህ አጋጣሚ ይቅርታ ልጠይቃት እወዳለሁኝ። እሷን ይቅርታ አድርጌላታለሁኝ ሙሉ በሙሉ። ግን መመለስ ጦር ነው የሚያማዝዘው።
ግን እሷንም ሳትቀበል አዲስ ህይወትም ሳትጀምር ወጣት ነህ። ምናልባት የወንድ ልጅ እድሜ ይጠየቃል። ስንት ዓመት ነው አሁን?
አሁን ጺሜን እንዳታዩትና 28፣ 27፣ 89 ስንት ማለት ነው?
89 already 27 ዓመት።
27።
27 ዓመት ከደረስክ ከዚህ በኋላ እንደው አንድ 3 ዓመታት በኋላ already ትዳር የምትለው ነገር ደግሞ ነፍስያ የሚፈልግበት ጊዜ ይመጣል እና ግን ለእንደዚህ አይነት ነገሮች ደግሞ ልባችን ክፍት መሆን አለበት አይደል? Just ፍቅርን መቀበል፣ በተለይ የስነ ጽሁፍ ሰው ስትሆን ደግሞ ዳግም የስነ ጽሁፍ ሰውም ነው አይደል?
እውነት ነው።
መነካት ነው የሚያጽፈው እና በዛ ልክ ልብህን ክፍት ማድረግ፣ ትናንትና ዘግቻለሁ ካልክ ለነገ አዲስ ምዕራፍን የመክፈት እንትን ሊኖር ይገባል አይደል? እዛ ላይ ግን ምን ያህል ዝግጁ ነው የሚለው ነገር ጥያቄ ስለፈጠረብኝ።
ከባድ ነው። እንጃ እርግጠኛ አልሆንም በዚህ ጉዳይ ላይ፣ እንዲህ relationship የመመስረት ምናምን ነገር ላይ። ምናልባት ከአሁን በኋላ ከገንዘብ ጋር ነው ፍቅር እንዲይዝ የምፈልገው። በደንብ መስራት፣ ገንዘብ ማግኘት፣ መለወጥ ገብቶሃል።
መስራት፣ ገንዘብ ማግኘት።
ከዛ በኋላ የሚመጡ ነገሮችን accept አድርጋለሁ ምናልባት ገንዘብ ሲኖረኝ ገብቶሃል። እንደ ትናንትናው ብኩን አልሆንም። ገንዘብ ሲመጣ ትናንትና ብኩን ነበርኩኝ፣ ዛሬ ብኩን መሆን አልፈልግም እና ገንዘብ መስራት እፈልጋለሁኝ። ስራ ነው እንትን ማለት በምንም ተአምር ሽርፍራፊ ሰከንዶችን ማጣት አልፈልግም። እኔ አሁን ላይ ስራ እንትን ስል ሽርፍራፊ ሰከንዶችን ማጣት አልፈልግም፣ ገንዘብ ማግኘት ስለምፈልግ ትናንትና ያጠፋኋቸውን ጊዜያቶች ያባከንኳቸውን አመታቶች መተካት እፈልጋለሁ አሁን ላይ ማለት ነው። ምናልባት የመጀመሪያ ኢኮኖሚስት ልሆን እችላለሁ። እንትን በኢኮኖሚስት ሆኖ የራሱ የሆነ ቢዝነስ የሌለው ሰው ማለት ነው። So ያን ነገር ማጥፋት እፈልጋለሁ ከአእምሮዬ ላይ። ጥሩ ተማሪ ነኝ፣ ጥሩ ነገር ማሰብ እችላለሁኝ፣ business plan ኦችን መቅረጽ እችላለሁኝ። ግን በሰዓቱ ታውሬ ስለነበር ነገሮችን ማድረግ አልቻልኩኝም። እዚህ መጥቼ ለራሱ ለአንድ ድርጅት የሆነ ሊወድቅ ያለ ድርጅት ነበር፣ ስሙ መጥራት የለብኝም በእርግጥ፣ እና business plan ሁላ ቀርጬ የሰጠሁት ድርጅት አለ እዚህ ማለት ነው። እንደዚህ እንደዚህ አይነት ነገሮችን ብታስተካክሉ፣ proposal ነገር ማለት ነው። እንደዚህ እንደዚህ አይነት ነገሮችን ብታስተካክሉ ሊወድቅ ያለው ነገር ያንሰራራላችኋል የሚል ማለት ነው። እና አሁን ላይ ጥሩ ነገሮችን መስራት እችላለሁ። ገንዘብ ማግኘት ነው የምፈልገው። ከገንዘቡ በኋላ የሚመጡ ነገሮች ሴት ሳይሆን ሚስት፣ ከዛ ልጅ እፈልግ ይሆናል። ገብቶሃል። ምናልባት ደግሞ እነሱን የምፈልጋቸውም ለግጥም ለጽሁፍም ሊሆን ይችላል። ማን ያውቃል? አንድ ግጥም ለምን አልልህም በዚህ አጋጣሚ?
By the way ልልህ ነበር ማለት በተለይ ተነክተህ ይሄንን ለእሷ በነበረ ስሜት ልክ ተነክተህ የጻፍከው የሆነ አይነት ግጥም sense ካለ እሱም በልልና ነው የምንሰነባበተው። ያለ ግጥምማ አልፋታህም።
መልካም እሺ። መጀመሪያ እወዳት የነበረ ሰሞን በፍቅር ውስጥ ባለሁበት ሰዓት የጻፍኩላት አንድ ጽሁፍ ነበረ። እሱን ልበልልህ። እሙዬ ሰማይና አንቺ ምንኛ ውብ ናችሁ፣ የእግዚአብሔር መሀል እጁን ትመስሉኛላችሁ። የማርያም መቀነት ተከበሽ ታውቂያለሽ? ከመላእክታት ጎን ትንሸራሸሪያለሽ። እረ ብቻ እንጃልሽ ግን የሆነ መለኮት ሰማያዊ ምትሃት ከመልክሽ ላይ አለ። እንዲያ ባይሆን ኖሮ የሚያይሽ በሞላ እሙዬ ባላለ፣ ወይ ደግሞ የሰማዩ ጌታ የራሱን መልክ ነው እንደዚህ አስውቦ በአንቺ ላይ የሳለው ብዬ ጽፌላት ነበር አንዴ ማለት ነው።
Wow wow! በዚህ ልክ ገልጻታል። የሚጣፍጥ ግጥም ነው ግን ግጥሙ ራሱ
እሷም ትጣፍጥ ነበር።
ፍቅር ያጽፋል አይደል?
ደስ ይላል ፍቅር ትጽፍለት ያጽፍሃል። በዛው ልክ ደግሞ ህመሙም ሲመጣ ትጽፍና ቀደስ ስትለው ሰላም ታገኛለህ። ወይ ደግሞ ለሌላ ሰው የሆነ እንደዚህ ጽፈህ ምናምን ትጽፍ ሰላም ታገኛለህ። ደስ የሚለው ነገሩ እሱ ነው። ግጥም እና ስነ ጽሁፍ ማለት ነው።
ቆንጆ ቆይታ ዳጊ። ምናልባት በመጨረሻ አንተ ቀረ የምትለው ነገር ካለ እድሉን የመጨረሻውን ልስጥህና እኔ already ማንሳት ያለብኝን ጥያቄዎችና ሀሳቦች አንስቻለሁ። የመጨረሻ እድሉን ልስጥህና እንሰነባበት።
መልካም እሺ። በዚህ አጋጣሚ ማመስገን የምፈልጋቸውን ሰዎች ማመስገን የምችል ከሆነ በሆነ ጀንበር ወይም ደግሞ በሆነ አጋጣሚ ተዋውቀን ለነፍስያዬ ባልንጀሮች የሆኑ የህይወት ባልንጀራ ሆነው ዛሬ ላይ እንድደርስ ያቆዩኝ ሰዎችን ማመስገን እፈልጋለሁ። ቅድም እንዳልኩ ቄስ ሰፈር አካባቢ ያሉ ቴፒ ላይ እዛ አካባቢዎች እዚህ አሁን አብሮኝ ያሉ ኤልሻዳይና ብሩክ የሚባሉ ልጆች አሉ። አንተን ጨምሮ ማለት ነው። ያው ብዙ ነገር ስትሆኑልኝ ስለነበር ነው ለእኔና ከልብ ላመሰግናችሁ እወዳለሁኝ። በጣም ነው የማመሰግነው እና ጉራማይሌ ደግሞ እዚህ እንግዳ ብሎ ጠርተውኝ እዚሁ ጠርታችሁኝ ጥያቄዎችን ጠይቃችሁኝ ውስጥ ያለውን ነገር ተንፍሼ ቅልል እንዲለኝ ስላደረጋችሁ ከልብ ነው የማመሰግናችሁ እናንተን።
ዳግሜ እኛም በአድማጭ ተመልካቾቻችን በጉራማይሌ ሚዲያ ቤተሰቦች ስም ከልብ እናመሰግናለን። እዚህ ስቱዲዮ ተገኝተህ ከህይወት ተሞክሮ ካለፍካቸው ትናንቶችና ከዛሬ እያጣቀስክ ነገንም ነካ እያደረግክ ባካፈልከን ልክ ከልብ እናመሰግናለን። ውድ የጉራማይሌ ሚዲያ ቤተሰቦች፣ እንሆ በዛሬው መሰናዷችን የጋበዝነው እንግዳ ዳግም ተገኝ ነበረ። እንዳደመጣችሁትና እንደተመለከታችሁት ከትናንቱ ከዛሬውና ከነገው እያጣቀሰ ብዙ ቁም ነገሮችን እንዲሁም በመሀልም ፈገግታን ያዘሉ ነገሮች እያጋራን አብሮን ቆይታ አደረገ። ምናልባትም የሚነገር ታሪክ አለን፣ ሚዲያ ላይ ቢወጣ ሌሎች ጋር ቢደርስ ታሪኬ ያስተምራል የምትሉ ካላችሁም ከዚህ በታች ባለው ስልክ ቁጥር እየደወላችሁ ፕሮግራምና ቀጠሮ ብታስይዙን የህይወት ታሪካችሁን ልክ እንደዚሁ ቆንጆ አድርገን ሰንደን ለሌሎች እናጋራለን። የእኛ ታሪክ ሌሎች ጋር ሲደርስ ብዙ የሚያስተምር ብዙ ቁም ነገር የሚያስጨብጥ ሊሆን ይችላልና እየደወላችሁ ልታገኙን ትችላላችሁ። የዛሬውን መሰናዷችንን ግን በዚሁ እናበቃለን። በመስተንግዶ በኩል እኔ ታሮስ አለሙ እስካሁኗ ሰዓት ድረስ አብሬያችሁ ቆይታ አድርጌያለሁ። በሌላ እንግዳና በሌላ መሰናዶ በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ከጉራማይሌ ሚዲያ ጋር አብራችሁ ስለምትሆኑም ከልብ እናመሰግናለን። ሰላም።